አይነት comment ያላችሁ ሰዎች ወይ ደግሞ እንደዚህ አይነት ጥያቄ ያላችሁ ሰዎች፣ እንደነገርኳችሁ እንግዲህ ከዚህ በፊትም ቪዲዮ ሰርቻለሁ በ110 ሀገር ላይ እንደሚሰራ company ው። ስለዚህ የተለያዩ ሀጉራት፣ በዓለም ላይ ካሉ ሀጉራቶች በርካታ head office ኦች አሉት፣ ትላልቅ head office ኦች፣ headquarter ኦች አሉት። ለምሳሌ ከዋናው headquarter ውጭ ለአፍሪካ የራሱን የቻለ የአህጉሩ headquarter አለ። እንዲሁም ደግሞ ኤዥያ ውስጥም ልክ እንደዛው፣ አውሮፓ ውስጥም ልክ እንደዛው፣ አሜሪካ ውስጥም ልክ እንደዛው። ካናዳና አሜሪካ ደግሞ headquarter ስላለው በዛ የምትኖሩ ሰዎች እዛ ማግኘት ትችላላችሁ። እናንተ facility ው የተሟላ ነው። Online order ማድረግ ትችላላችሁ። ስለዚህ ድረገጹን እሰጥሃለሁኝ ወይም ደግሞ website ኡን እሰጥሃለሁኝ። አንደኛ በ website ኡ ገብተህ የ company ው ምርቶች ማየት ትችላለህ። ምክንያቱም ሁለት ሌላ ተጨማሪ ምርቶች ስማቸውን ንገረኝ የሚል ጥያቄ ስላለህ ማለት ነው። በዚህ መልኩ ጥያቄ ያላችሁ ሰዎች ምርቶቹን search ማድረግ ትችላላችሁ። ከዚህ በፊት የተለያዩ ሀገሮች የዚህን company ምርት ተጠቅመው የሰጧቸው አስተያየቶች አሉ። የተለያዩ ሳይንቲስቶች እና በምግብና መድኃኒት ቁጥጥር ላይ ጥናት ያደረጉ እንዲሁም ደግሞ ዶክትሬት ያላቸው ትላልቅ ሰዎች ስለዚህ company ምርቶች ምን እንዳሉ የሚያሳዩ መረጃዎችን ታገኛላችሁ። በቪዲዮ የተደገፈ፣ በጽሁፍ የተደገፈ። ስለዚህ ከዚህ ጋር ተያይዞ ሰፋ ያለ መረጃ ማግኘት የምትፈልጉ ሰዎች በአሁኑ ሰዓት ያው የቲክቶክ account ኤ ገና 10,000 ስላልሞላ እኔ መመለስ እችላለሁኝ። Follow ስለመመልስላችሁ በውስጥ ገብታችሁ direct message ጽፋችሁልኝ ማግኘት ትችላላችሁ። ከዛ በተጨማሪ ደግሞ ዩቲዩብ ላይ comment ጻፉልኝ። እኔን የምታገኙበትን መንገድ መረጃ ሰጣችኋለሁ። በዚህ አጋጣሚ ዩቲዩብን ገብታችሁ ቻናሌን subscribe ብታደርጉኝ ለመናገር እፈልጋለሁኝ ወይም ደግሞ subscribe አድርጋችሁ ቤተሰብ እንድትሆኑኝ ማሳሰብ እፈልጋለሁ። ከዛ ልላችሁ የምፈልገው እንግዲህ ልክ የዚህ አይነት ሰው ይሄ ጥያቄ ጠይቀ አይነት ሰው ጥያቄ ያላቸው ሰዎች medical ነው እያለው ያለው፣ medical አይደለም፣ ወይም ደግሞ መድኃኒት አይደለም። በአማርኛ የ medical መድኃኒት ስላልሆነ ደጋግሜም ቪዲዮ ሰርቼበታለሁ። ምግቦች ናቸው፣ የጤና ምርቶች ናቸው። ምንድን ነው ከመድኃኒት ለየት የሚያደርጋቸው ምንድን ነው? እንደ ምግብ ስለሚወሰዱ ምግብ ስለሆኑ ነው። ከዛ በተጨማሪ ግን ለየት የሚያደርጋቸው መድኃኒት የሚሰጠውን ጥቅም አይሰጡም፣ ምግብ የሚሰጠውን ጥቅም ይሰጣሉ። እንደዚህ አይነት ችግር ላለባቸው ሰዎች ደግሞ መፍትሄ መሆን የሚችሉ ናቸው። መፍትሄ ማምጣት የሚችሉበት መንገድ በጣም ለየት ይላል ከመድኃኒት። መጀመሪያ በሽታው የተነሳበትን ወይም ደግሞ የጤና ችግራችንን የተነሳበትን መንስኤውን ነው ማጥፋት የሚችሉት። በዋናነት ደግሞ መከላከል የሚችሉ፣ መከላከል ላይ የሚሰሩ ምርቶች ስለሆኑ ለየት ያደርጋቸዋል። ሌላው አንድ ሰው ተመርምሮ አይደለም ይህንን ምርት። ቤሩት ላይ ለምትኖሩ ሰዎች እንግዲህ ከዚህ በፊት ወደ እናንተ በፍጥነት መድረስ እንደሚችል፣ ቤሩትና ወደ ሳውዲ በፍጥነት መድረስ እንደሚችል፣ ከሱዳን መላክ እንደሚችል ነግሬያቸዋለሁ። ስለዚህ እህቴ ወይም ደግሞ ወንድሜ ወደ አንቺ ወይም ወደ አንተ ልልክልህ እችላለሁኝ። የምትፈልገውን ምርት ብትነግረኝ፣ በውስጥ መስመር አግኝተኸኝ ንገረኝ። ምን አይነት የጤና ችግር እንዳለብን ብትነግረኝ ምን አይነት ምርት እንደሚያስፈልግህ እነግርሃለሁ። ስለዚህ እኔን ማግኘት የምትችልበት እንግዲህ አንደኛ በውስጥ መስመር አናግረኝ፣ ሁለተኛ ደግሞ እኔን ማግኘት ለምትፈልጉ ሰዎች በሙሉ እዚህ ቪዲዮ ስር ላይ ስልክ ቁጥሬን አስቀምጣለሁ። በዛ መልኩ ታገኙኛላችሁ። ይሄን ነው የሚመስለው እንግዲህ ያለኝ መረጃ። ከዚህ ጋር ተያይዞ እንግዲህ ምንድን ነው እቃው ያላችሁኝ ሰዎች አላችሁ። የጤና ምርቶች ናቸው። ጤናችንን መጠበቅ የሚችሉ በጣም አስፈላጊ የሆኑ ምርቶች ናቸው። መከላከል ላይ የሚሰሩ ምርቶች ናቸው። ስለዚህ የጤና ችግር ያለባቸው ሰዎች አጭር መፍትሄ የሚያገኙበት እንዲሁም ደግሞ ማንኛውም ሰው ይህንን ምርት መጠቀም ይችላል፣ የታመመም ያልታመመም ማለት ነው። ለስኳር የሚሆነውን መድኃኒት ወይ ደግሞ ለስኳር የሚሆነውን ብታሳውቁን፣ ለስኳር የሚሆነውን ምርት ብትነግሩን የሚሉ ሰዎች አሉ። ባለዚህ ሰው እንግዲህ ይህንን comment የጻፈልኝ ሰው መድኃኒት ነው የሚለው፣ ብዙ ሰዎች መድኃኒት ነው የምትሉት። በነገራችን ላይ ከዚህ በፊት የሚታወቀው መድኃኒት ስለሆነ፣ መድኃኒት በመውሰድ ስለሆነ እንደዚህ አይነት በሽታዎችን ማስወገድ የሚቻለው ተብሎ ስለሚታመን ሰው የሚናገረው ወይ ደግሞ ብዙ ጊዜ የምንተገብረው እና የምንናገራቸው ቃላቶች የለመድናቸውን ነው። የምንተገበረው ተግባር ደግሞ የለመድነውን ነው። ስለዚህ ከለመድነው ነገር ለመውጣት በጣም ብዙ process ወይ ደግሞ አዲስ ነገር ለመልመድ አዲሱን ነገር መደጋገም መደጋገም ይጠበቅብናል። ደጋግመን እስካደረግነው ድረስ ግን ያንን ነገር መልመድ እንችላለን እና የመጀመሪያው የነበረንን ልምድ አስወግደን ሌላ አዲስ ነገር የምንፈልገውን አይነት ልምድ ባለቤት መሆን እንችላለን። ስለዚህ በዚህ አምናለሁ። ብዙ ሰዎችም እንደዚህ ያምናሉ።
ደጋግሜ ቪዲዮ እንደሰራሁላችሁ እኔ እያልኩት ያለሁት መድኃኒት አይደለም ነው እያልኩት ያለሁት። ስለዚህ እናንተም እንግዲህ እስከምትለምዱት ድረስ ምንም ችግር የለውም መድኃኒት ብትሉት፣ ነገር ግን መድኃኒት አይደለም። እንደነገርኳችሁ ከዚህ በፊት ቪዲዮ እንደሰራሁላችሁ የመድኃኒትንም ቦታ አይተካም፣ መድኃኒትን ወክሎም አይሰጥምም፣ አይሰራም። እንደ መድኃኒት የሚሰራው እንደ ምግብ ነው። መድኃኒት ምናልባት በአጭር ጊዜ ለውጥ ሊያመጣላችሁ ይችላል። ለውጥ የማያመጣ መድኃኒትም ሊኖር ይችላል። እንደ በሽታው ወይ ደግሞ ሰውየው በሽታው ከሰውየው ጋር እንዳለው ቆይታ እንደነበረው የረጅም ጊዜ ቆይታና አጭር ጊዜ ቆይታ ከሆነ ልዩነት ሊያመጣ ይችላል ማለት ነው። እነዚህ ምርቶች ግን የሚሰሩት መጀመሪያ መከላከል ላይ ነው፣ system ላይ ነው የሚሰሩት። ስለዚህ system ኣችንን ያጠናክራሉ ወይ ደግሞ በሽታ ተከላካይ ሴሎቻችንን ያጎለብታሉ። እነሱ እየጎለበቱ ሲመጡ እንዲሁም ደግሞ የሞቱ የሰውነት ሴሎቻችን የበሽታ መከላከያ ሴሎቻችንን በማምረት አዲስ ሴል እንዲመረት በማድረግ በሽታ ተቃዋሚ ሴሎችን ማምረት ነው፣ ወይም ደግሞ በሽታውን ማስወገድ የሚችል ሌሎች አዳዲስ ሴሎችን በማሳደግና በማምረት ሰውነታችን የበሽታ የመከላከል አቅሙን እንዲያድግ የሚያደርጉ ምርቶች ናቸው። የጤና ምርቶች ናቸው። ስለዚህ ብዙዎቻችሁ ምን ብላችሁኛል? ምንድን ነው እቃው ምንድን ነው? በተለይ ደግሞ ወደ ሌላ ሀገር መላክ ይቻላል ብዬ ባልኩት ቪዲዮ ላይ እቃው ምንድን ነው የምትሉኝ ሰዎች አላችሁ። ወደ ታች ገብታችሁ ወይ ደግሞ የኔ profile ላይ ገብታችሁ ቪዲዮዎችን ማየት ትችላላችሁ። ካልሲየም እንዲሁም ደግሞ spirulina፣ የቲያንስ ሻይ ወይ ደግሞ Tiens tea እና እነ chitosan እንዲሁም ደግሞ cordyceps የመሳሰሉ ምርቶች ለስኳር እጅግ በጣም አስፈላጊ ናቸው። ለስኳር ብቻ አይደለም፣ በጣም በርካታ በሽታዎችን ማስወገድ የሚችሉ ናቸው። በተለይ እነዚህ ችለው ብላችሁ ጥያቄ ላለባችሁ ሰዎች የምታገኙት በእኔ አማካኝነት ማግኘት ትችላላችሁ። ስለዚህ እኔ በምሰጣችሁ መረጃ ይህንን ምርት ማግኘት ትችላላችሁ ማለት ነው። Company ው እንግዲህ በ110 ሀገር ላይ ነው የሚሰራው በአሁኑ ሰዓት። ስለዚህ ሁሉም ሀገር ላይ ግን መላክ አይቻልም። በዛ ሀገር company ው የሚሰራበት ሀገር ላይ ያላችሁ ሰዎች እዛው የሀገሪቷ ሕግ በሚፈቅደው ያላችሁበት ሀገር በሚፈቅደው ሕግ መሰረት በዛ መልኩ ማግኘት ትችላላችሁ። ከዛ በተጨማሪ ግን እኔ ልልክላችሁ እችላለሁኝ። እኔን ማግኘት የምትችሉ ሰዎች ወይም የምትፈልጉ ሰዎች በዋትሳፕም ሊሆን ይችላል። በዚህ በቲክቶክ direct message ጽፋችሁ ልታገኙ ትችላላችሁ። እንዲሁም ደግሞ በኢሞና ቴሌግራም ታገኙኛላችሁ። በዛ መልኩ አግኝታችሁኝ ማስተላለፍ የምትፈልጉትን መልእክት ማስተላለፍ ትችላላችሁ። ስለዚህ በዛ መልኩ ግልጽ ከሆነላችሁ በኋላ በምትፈልጉት መልኩ የምትፈልጉትን አይነት ምርት መግዛት ትችላላችሁ። ብዙ ምርት ነው ያለው company ው፣ ከ2250 በላይ ምርቶችን ያመርታል። ለእናንተ የሚጠቅማችሁን ከዛ ውስጥ መርጣችሁ መግዛት ትችላላችሁ ማለት ነው። ስለዚህ በዚሁ አጋጣሚ እንግዲህ ሰፋ አድርገን ለመስራት አስበናል። እኔ ለራሴ ቪዲዮዎችን ሰፋ ያሉ ቪዲዮዎችን ሰፋ ያሉ መልእክት ያላቸውን ቪዲዮዎች ሰርቼ ግልጽ በሆነ መልኩ የማያዳግም ለጥያቄያቸው ሁሉ መልስ ሊሆን የሚችል ማለት ነው። በምትጠይቁት ጥያቄ መሰረት ዩቲዩብ ላይ ቪዲዮ ለመስራት አስቤያለሁኝ። ስለዚህ በዚሁ አጋጣሚ እንግዲህ ቤተሰብ እንድትሆኑ ይጠይቃለሁ። ከዚህ በፊት ተሰርተው ወይም ደግሞ ሰዎች testimony ያቸውን share ያደረጉ ያካፈሉን ሰዎች አጫጭር ቪዲዮዎችን ቢሆኑ ልክ እዚህ ቲክቶክ ላይ እንደ ጫንኳቸው አይነት ቪዲዮዎችን ቢሆኑ እዛ ዩቲዩብ ላይ ያሉ ገብታችሁ ማየት ትችላላችሁ። ከዛ የነበሩ ቪዲዮዎችን ነው ወደዚህ ያመጣኋቸው። ፊት ለፊት እንደዚህ እኔ ከምሰራቸው ቪዲዮዎች ውጪ ከዚህ በፊት ተቀርጸው የነበሩ ቪዲዮዎች እዛ ያሉ ቪዲዮዎች ናቸው። ከዛም በተጨማሪ እንግዲህ ቢዝነስ መስራት የምትፈልጉ ሰዎች ደግሞ company ው ሁለት ነገርን ነው የሚያጋራው፣ ጤናንና ሀብትን ስለሆነ ማለት ነው። ጤናችሁን እየጠበቃችሁ ገቢያችሁን አሳድጉ ነው የሚለው የ company ው ራዕይ እንደዛ ነው። ስለዚህ እናንተም ጤናችሁን ጠብቃችሁ ገቢያችሁን አሳድጋችሁ ወይም ደግሞ የራሳችሁን ቢዝነስ መስራት የምትችሉበትን መንገድ መፍጠር ትችላላችሁ። ምርቱን ብቻ ነው የምፈልገው የምትሉ ሰዎች ደግሞ ምርቱን ብቻ መጠቀም ትችላላችሁ። ስለዚህ እናንተ የምትፈልጉትን መምረጥ የእናንተ ፋንታ ነው። ምክንያቱም ህይወት ምርጫ ናት። ህይወት በጣም አጭር ናት። ከ B እስከ D ድረስ ናት። በመካከላቸው ግን C ነው ያለችው። C ደግሞ ምርጫ ናት፣ choice ነው C ማለት። ስለዚህ B ደግሞ መወለድ ሲሆን C ይቅርታ፣ B መወለድ ሲሆን D ደግሞ ሞት ነው። ስለዚህ ውልደትም አለ፣ ሞትም አለ፣ እንዲሁም ምርጫም አለ።
ሳውዲዎች ወደ ሳውዲ መላክ ይቻላል። በጣም ቀላል ነው። ስለዚህ ሳውዲ ያላቸው ሰዎች ወደ እናንተ በፍጥነት ነው የሚደርሰው። ጠይቄ ነበረ ወደ ሳውዲ እና ወደ ቤሩት ማለት ነው ወይም ደግሞ ሊባኖን። ስለዚህ ብዙ ጥያቄ የጠየቃችሁኝ ሰዎች አድራሻ የት አለ፣ አድራሻ የላችሁም ወይ፣ ሳውዲ አላችሁ ወይ፣ ሳውዲ መላክ ይቻላል እያላችሁ የምትጠይቁኝ ሰዎች አላችሁ። ስለዚህ ወደ ሳውዲ መላክ ይቻላል እና እድለኞች ናችሁ ማለት ነው። ወደ እናንተ ከሱዳን እቃ መላክ ይቻላል። ብዙ የአረብ ሀገሮች ከሱዳን እቃ ማንልክባቸው የሀገሪቱ ሕግ የማይፈቅደው አለ። ያው የዚች ሀገር ሕግ ብቻ ሳይሆን የማይፈቅደው የምትቀበለው ሀገር ማለት ነው። ሌላ ሀገር ለምሳሌ አሁን ሳውዲ ከሱዳን የተላከን ነገር ትቀበላለች። ሌላ የተለያዩ ሀገሮች አሁን ምንም የአረብ ሀገር ቢሆኑ የማይቀበሉ ሀገሮች አሉ። እንግዲህ ያው በየሀገሩ ያለው አለመግባባት ይታወቃል ማለት ነው። በአሁኑ ሰዓት ደግሞ ፖለቲካው ዝም ብሎ ሁሉም ሀገር ላይ ሰላም የለም እንደምታውቁት፣ ኢትዮጵያንም ጨምሮ። እንግዲህ ወደፊት ሰላም ያርግልን ብለን ፈጣሪን ብቻ እንማጸናለን። ስለዚህ ወደ ሳውዲ መግባት ይችላል፣ መላክ ይቻላል። ጠይቄ ያለውኝ ከተወሰነ ቀን በፊት ሌላ ሀገር ለመላክ ሄጄ ነበረ። ስለዚህ ስጠይቃቸው ወደ ሳውዲ መላክ ይቻላል ብለውኛል። ሳውዲዎች በዚህ አጋጣሚ መግዛት የምትፈልጉ፣ ይህንን ምርት ማግኘት የምትፈልጉ ሰዎች በውስጥ መስመር አናግሩኝ፣ በጓሮ ማለት ነው። በጓሮ መታችሁ ማናገር ትችላላችሁ። ምክንያቱም ሌላ ደግሞ ምንድን ነው፣ ከትናንት በፊት ይመስለኛል የሰራሁት ቪዲዮ ነበረ፣ አድራሻ እንደምሰጣችሁና ወይም አድራሻዬን ወደ bio ገብታችሁ ማግኘት እንደምትችሉ ነግሬያችሁ ነበር። እዛ ለማስቀመጥ ፈለግኩኝ። ነገር ግን ቲክቶክ አታስቀምጥም ብሎኛል። እያጠፋብኝ ስለሆነ ምንም አይነት ነገር ማስቀመጥ አልችልም። አሁን already ባዶ ነው ብታዩት ማለት ነው። የነበረው ነገር ሁሉ አጥፍቶብኛል። ስለዚህ ምንድን ነው የምታደርጉት? እኔን የምታገኙኝ በውስጥ መስመር፣ በጓሮ መስመር ማለት ነው። በጓሮ በር መታችሁ፣ በኋላ በር መምጣት መቻል አለባችሁ። ስለዚህ በኋላ በር መታችሁ አናግሩኝ፣ በዛ ታገኙኛላችሁ እና በምትፈልጉትን ያክል ምርት መላክ ይቻላል። ከዚህ ጋር ግን አያይዤ የምነግራችሁ የምንፈልገው አይነት ምርት ትንሽ ምርት ሊሆን ይችላል የምትፈልጉት። የዚህን company ምርት ወይ ደግሞ እነዚህ ምርቶች የሚሰሩበትን ትልቁን ምክንያት ልንገራችሁ። ለምሳሌ ውጤታማ የሚሆኑበትን ማለት ነው። በተለይ ጤናችሁ ላይ የጤና ችግር ያለባችሁ ሰዎች የግድ 3 ወር መጠቀም መቻል አለባችሁ። ምክንያቱም መድኃኒት ስላልሆነ፣ ምግብ ስለሆነ መጀመሪያ የሚሰራው system ላይ ነው። System ላይ ይሰራል። ከ system ወደ tissue፣ ከ tissue ደግሞ ወደ ኦርጋን እያለ ነው የሚመጣው። ለምሳሌ እንበልና የስኳር ችግር ያለባቸው ሰዎች አሉ፣ የእንኩላሊት ችግር ያለባቸው ሰዎች አሉ፣ የተለያየ ችግር ያለባቸው